ብዙ ጊዜ አንድን ነገር ለምን እንዳደረግን ሳናቅ፣ ነገር ግን ድርጊቱን ስናደርግ ራሳችንን እናገኘዋለን። ሲሞን ሲኔክ ይህን ነገር ቀለል አድርጎ በ company ዎች ምሳሌ እየሰጠ የሚያብራራበት ለምን ብለህ ጀምር የሚል መጽሐፍ አበርክቶልናል። መጽሐፉ ወደ 290 ገጽ አካባቢ ነው። እኔ ደግሞ አሳጥሬ በ17 ደቂቃ ከ25 ሰከንድ አቀርብላችኋለሁ። Introduction: Why start with why። ለምንድን ነው ለምን ብለን የምንጀምረው? መጽሐፉን ሲያስጀምረን አንድን ነገር በተሳሳተ ጥያቄ ከጀመርን ወይም ደግሞ መንስኤውን በአግባቡ ካልተረዳን ጥያቄያችን በአግባቡ ቢመለስ ራሱ የተሳሳተ መንገድ ከመያዝ አንድንም ይለናል። ወደ ዋናውን part ከመግባቱ በፊት ሁለቱን ወንድማማቾች ያነሳልናል። Wright Brothers፣ ኦሊቨር ራይት እና ዊልበር ራይት። እነዚህ ሁለት ወጣቶች የመጀመሪያውን አውሮፕላን ለመስራት በሚያደርጉት ጉዞ ላይ ፈንድ የሚያደርጋቸው ሰው አልነበረም። የመንግስት ፍቃድ አልነበራቸውም። ከፍተኛ ቦታ ላይ ካሉ ሰዎች ጋር connection አልነበራቸውም። አብረዋቸው የሚሰሩ ሰዎችም ከፍተኛ የሆነ ትምህርትም ሆነ ዲግሪ አልነበራቸውም። ታዲያ ምንድን ነበር ያላቸው? ራዕይና ትልቅ መነሳሳት። ከነሱ ብዙም ሳይርቅ ደግሞ አንድ ላንግሌ የተባለ ሰው ነበረ። አብዛኞቻችሁ ስሙን ስለማታውቁ ምን ላይ ብላችሁ እንደምትጠይቁ አልጠራጠርም። ሳሙኤል ፒርፖርት ላንግሌ ከጦር department ኡ 50 ሺህ ዶላር ለፕሮጀክቱ ፈንድ የተደረገለት እና አንድሪው ካርኔጌ እና አሌክሳንደር ግራም ቤልን የመሳሰሉ ትላልቅ ሰዎች ጓደኞቹ የነበሩ፣ ብዙ የተማሩ team ኦችን ይዞ ሲንቀሳቀስ የነበረ ይሄ ሰው ልክ እንደነ ራይት Brothers የመጀመሪያውን አውሮፕላን የመስራት ዓላማ የነበረው ሲሆን ታዲያ ለምን አልተሳካለትም ይለናል ጸሐፊው። የ motivation እጥረት አልነበረም። እነሱም እሱም በደንብ ስራቸውን ይሰሩ ነበር። ወደ ግብም ስንመጣ እነሱም እሱም ተመሳሳይ ግብ ነበራቸው ይለናል። ወደ ልዩነታቸውም ሲመጣ Wright Brothers የነበራቸው ላንግሌ ግን ያልነበረው፣ በመካከላቸው ላይ የታየውንም ልዩነት የፈጠረው Wright Brothers ለምን ብለው በመነሳታቸው በቀላሉ አብረዋቸው የሚሰሩ ሰዎችን inspire ማድረግና መምራት እንደቻሉ ያስቀምጣል። ቀስ እያለም የዚህን የለምን ኃይል ያብራራልናል። Part 1፣ ለምን ብሎ የማይጀምር ዓለም። Chapter 1፣ Assume you know። መሪ ስንሆን ማንኛውም የምንሰጠው ትዕዛዝም ሆነ ልናገኘው የምንፈልገው ውጤት የሚጀምረው ከውሳኔያችን መሆኑን ያስቀምጣል። አንዳንድ መሪዎች ሰዎችን manipulate በማድረግና ጫናን በመፍጠር ስራቸውን ለማሳካት ወስነው ይነሳሉ። አንዳንዶች ደግሞ ከዚህ ተቃራኒ የሆነውን በቀጣይ በደንብ የምናየውን የለምንን ስትራቴጂ ይጠቀማሉ። የመጀመሪያው የአጭር ጊዜ ስኬት ሊያመጣ አይችልም አልላችሁም። ዘለቄታ ያለው ስኬት ግን እንደማያጎናጽፈን አረጋግጥላችኋለሁ እያለ ወደ chapter 2 ይወስደናል። Chapter 2፣ Carrots and sticks: manipulation versus inspiration። ብዙሃኑን company ዎች ደንበኞቻችሁ ለምንድን ነው ደንበኞቻችሁ የሆኑት ብላችሁ ብትጠይቋቸው ከአንዳንድ ጥራታችን፣ ዋጋችን ወይም ደግሞ አገልግሎታችን ብሎ ይመልሱላችኋል። በአጭሩ ግን እነዚህ ድርጅቶች ደንበኞቻቸው ለምን ደንበኞቻቸው እንደሆኑ እንደማያውቁ ያሳየናል ይለናል ጸሐፊው። የሰዎች ባህሪ ላይ ተጽዕኖ ለማሳደር ሁለት ምርጫዎች ብቻ አሉ። አንደኛው manipulation ማለትም እነሱን በቁጥጥር ስር ማድረግ፣ ሁለተኛው inspiration እነሱን ማነሳሳት። Manipulation ንም በ company ደረጃ ስናይ ዋጋ መቀነስ ሊሆን ይችላል፣ ማስታወቂያዎች፣ ፍርሃትን ማስረጽ፣ ምኞትን መፍጠር፣ የታዋቂ ሰዎች ተጽዕኖ፣ አዲስነት። ለአንደኛና ለሁለተኛ ብዙውን ጊዜ ማስታወቂያ እያበዙና ቅናሽ ደግሞ አለን እያሉ ሊስቡን የሚሞክሩ ድርጅቶችን መውሰድ እንችላለን። ለሶስተኛው ደግሞ የኢንሹራንስ company ዎችን ማየት እንችላለን። አሰቃቂ አደጎችን በማሳየት እኛ አለንሎት የሚሉትን፣ 10 የስኬት መንገዶች፣ 10 የሆኑ የሆኑ ነገሮች የሚሉትን ደግሞ ለአራተኛው ምሳሌ ይሆነናል። አምስተኛውን በአብዛኞቹ ይጠቀሙታል። ታዋቂ ሰዎችን የማመንና እነሱንም የመከተል tendency ስላለን ማስታወቂያቸውን በታዋቂ ሰዎች ማሰራት። የመጨረሻውን ደግሞ ብዙውን ጊዜ የሕክምና ተቋማት ይጠቀሙታል። በዓለማችን አዲስ የሆነውን እንትን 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 የተባለ ቴክኖሎጂ አምጥተንሎታል በማለት። በአብዛኞቹ ድርጅቶች manipulation ን ቀላል ስለሆነ ቢጠቀሙትም ሌላ አማራጭ ግን አለ ይለናል። Part 2፣ አማራጭ እይታ። Chapter 3፣ The Golden Circle፣ ወርቃማው ክብ። የዚህ ሚስጥር ምንድን ነው? ሁሉንም ነገሮች ከውስጥ ለምንድን ነው ብሎ መጠየቅ መጀመር። የትኞቹም company ዎች ምን እየሰሩ እንደሆነ ጠንቅቀው ያውቃሉ። የተወሰኑት ደግሞ የሚሰሩትን ነገር እንዴት እንደሚሰሩት ያውቃሉ። ድርጅቶችም ሆኑ ግለሰቦች እነዚህን ነገሮች ሲያውቁ ሁሉንም ነገር የጨረሱ ይመስላቸዋል። ዋነኛውና ጥቂት ሰዎችና ጥቂት ድርጅቶች የሚያደርጉት ግን why ለምን ነው። አሁን እያደረግኩት ያለሁትን ነገር ለምንድን ነው የማደርገው ለሚለው ነገር ግልጽ ምላሽ መስጠት። ገንዘብ ማግኘት የሚል አይምሯችሁ እስከመጣ በደንብ አለመጥለቃችሁን ነው የሚያሳየው እያለን ይቀጥላል። Purpose ኣችሁና እምነታችሁ ምንድን ነው? ድርጅታችሁ ለምንድን ነው የተቋቋመው? ሌላው ሰው ለምንድን ነው ግድ ሊሰጠው የሚገባው? እነዚህን ጥያቄዎች እስኪ ራሳችሁን ጠይቁልኝ ይለናል ጸሐፊው። People don't buy what you do, they buy why you do it ይለናል።
ሰዎች የምትሰሩትን ሳይሆን ያን ነገር የሰራችሁበትን ምክንያት ነው የሚገዙት። ከውስጥ ወደ ውጭ መስራትም እንድንጀምር እያሳሰበ አፕልን ያነሳልናል። የአፕል ድርጅት እንደተለመዱ ድርጅቶች ከውጭ ወደ ውስጥ የሚሰራ ቢሆን ኖሮ ማስታወቂያው ይሄን ይመስል ነበር ይለናል። ኮምፒውተር ሰርተናል፣ ውብ ተደርገው ዲዛይን ተደርገዋል፣ ለአጠቃቀም ቀላል ናቸው፣ መግዛት ይፈልጋሉ? ይሄ በአብዛኞቹ ድርጅቶች መልእክት የሚያስተላልፉበት መንገድ ነው። መጀመሪያ ምን እንደሰሩ ይገልጹልናል። ከዛ እንዴት እንደሰሩት ወይም እንዴት የተሻሉ እንደሆኑ ያሳዩናል። የአፕል ማስታወቂያ ግን በተቃራኒው ይሄን ይመስል ነበር። በምናደርገው ነገር ሁሉ አሁን ያላችሁበትን ሁኔታ በማዘመን እናምናለን። ልዩ አስተሳሰብ በማሰብ እናምናለን። ያላችሁበትንም ሁኔታ የምንለውጠው ምርቶቻችንን የተዋቡና ለአጠቃቀም አመቺ እንዲሆኑ በማድረግ ሲሆን ለዚህም አሪፍ ኮምፒውተር ሰርተንሎታል። መግዛት ይፈልጋሉ? የመጀመሪያው የተሰራ ኮምፒውተር አለ፣ ለእኔ ይሆናል አይሆንም ብለን እንድንል ሲያደርገን፣ ሁለተኛው ግን ኮምፒውተሩ በግልጽ ለእኛ እንደተሰራ ስሜት ይሰጠናል። ጸሐፊውን ባጭሩ ሲገልጸው አፕልን ልዩ የሚያደርገው የተሰራበት ነገር ሳይሆን የተሰራበት ምክንያት ነው ይለናል። አፕልንና ዴልንም እያወዳደረ ያስረዳናል። ዴል ስንል አይምሯችን ላይ ምንድን ነው የሚመጣው? Desktop። ዴል አስቀድሞ በሁሉም ሰው አእምሮ ውስጥ የገባው በ desktop ስለነበረ ሌሎች አይነት ምርቶች ሲያመርት ውጤታማ ሊሆን አልቻለም ነበር። አፕሎች ግን ወደ ገበያ ሲገቡ ግልጽ የነበረ why ስለነበራቸው ኮምፒውተር አምራች ነን ብለው ሳይሆን ያላችሁበትን ህይወት የምናዘምን ነን ብለው ስለሆነ በተለያዩ ምርቶች ውጤታማ ሲሆኑ ታይተዋል። By the way፣ አፕል አፕል ስል የአፕል ተጠቃሚ አይደለሁም። አሁን ራሱ በሳምሰንግ S10 ነው እየቀረጽኩላችሁ ያለሁት። Subscribe ያደረጋችሁ ስለሆነ ደግሞ አመሰግናለሁ። Chapter 4፣ this is not opinion, this is biology። ይሄም ነገር አስተያየት ሳይሆን ተፈጥሯችን ነው ይለናል። ከላይ ያለው neocortex የተባለው የአእምሯችን ክፍል ምክንያታዊ ምላሽ የምንሰጥበት ሲሆን ከቋንቋ ጋር በደንብ ይዛመዳል። ከውስጥ ያለው limbic brain ደግሞ እንደ አመኔታ ያሉ ስሜቶችን የሚቆጣጠር ሲሆን ስሜትን እንጂ ቋንቋን አያውቅም። በአብዛኛው ምርጫዎቻችን ደግሞ የሚደረጉት በ limbic brain ኣችን ወይም ደግሞ ልባችን በነገረን ሲሆን ይህን ግን በቃላት መግለጽ ስለሚከብደን በአይምሯችን rationalize ለማድረግ ስንሞክር እንገኛለን። ለምሳሌ ብዙ ሰው ሚስትህን ለምንድን ነው ለሚስትነት የመረጥካት ብለን ስንጠይቀው በልቡ ስሜቱንም ምላሹንም በደንብ ያውቀዋል። ነገር ግን በቋንቋ ለመግለጽ ስለሚቸገር የመሞላት ስሜት ትሰጠኛለች በማለት ይገልጻል። ድርጅቶችም ደንበኞቻቸውን ለምንድን ነው እኛን የመረጣችሁት ብለው ሲጠይቋቸው ደንበኞቹ ከድርጅቱ ጋር ያቆራኛቸውን ስሜት በቋንቋ መግለጽ ስለሚከብዳቸው ከላይ ከላይ የሚታየውን ብቻ ይገልጻሉ። ድርጅቶችም እነዚህ ነገሮች ላይ ስለሚያተኩሩ ከውስጥ ያለውንና ከደንበኞቻቸው ጋር ትክክለኛውን ቁርኝት የፈጠረላቸውን ነገር ይተውታል። ትላልቅ ድርጅቶችና ትላልቅ መሪዎች ግን እኛ የጠየቅናቸው ነገሮች ላይ ብቻ ሳይሆን መጠየቅ እየተገባን ነገር ግን ያልጠየቅናቸው ነገሮች ላይ ትኩረታቸውን ያደርጋሉ። በአንድ ወቅት የፎርድ መኪና መስራች የነበረው ሄነሪ ፎርድ ሰዎችን ምን ትፈልጋላችሁ ብዬ ጠይቄያቸው ቢሆን ኖሮ ፈጣን ፈረስ ብለው ይመልሱልኝ ነበር በማለት ተናግሯል። በሌላም ምሳሌ የሳሙና አምራቾች ደንበኞቻቸውን ምን አይነት ምርት ትፈልጋላችሁ ብለው ሲጠይቁ የተመለሰላቸው መልስ ልብሳችንን ጽድት አድርጎ የሚያጥብ የሚል ቢሆንም ገበያውን ተቆጣጥሮ የተገኙት ግን የሰውን የውስጥ ፍላጎት የተረዱና ሰው ባይለውም ጥሩ መዓዛ ላይ አተኩሮ የሰሩ ድርጅቶች ነበሩ። Chapter 5፣ clarity, discipline and consistency። አንደኛ clarity of why፣ ለምናችን በጣም ግልጽ የሆነና ለሌላውም ሰው ደግሞ በቀላሉ ልናስረዳው የምንችል መሆን አለበት። ሁለተኛ discipline of how፣ እዚህ ጋር ደግሞ ለምናችንን እንዴት አድርገን ወደ ህይወት እናምጣው የሚለው ላይ ዲሲፕሊን ሆነን እንሰራለን። ሶስተኛ consistency of what፣ እዚህ ጋር ማንኛውም የምናደርገውም ሆነ የምንናገረው ነገር ከእምነታችን ጋር ማለትም ከተነሳንበት ለምን ጋር አብሮ እንደሚሄድ ማረጋገጥ ይጠበቅብናል። ወይም ደግሞ ባጭሩ why belief ኣችን ወይም እምነታችን፣ how ያንን እምነታችንን ለማሳካት የምንወስደው ተግባር፣ what ደግሞ የተግባራችን ውጤት ነው። Doing business is like dating ይለናል ጸሐፊው። አንድ ብራድ ከተባለ imaginary ጓደኛችን ጋር ላስተዋውቃችሁ ይለናል። ብራድ ከአንዲት ልጅ ጋር የመጀመሪያ date ኣቸውን እያደረገ ነው። ብራድ በጣም ተደስቷል። እራት እየበሉ ማውራት ጀመረ። በጣም ሀብታም ሰው ነኝ፣ በጣም ትልቅ ቤት አለኝ፣ መኪናዬም በጣም ያማረ ነው፣ ብዙ ታዋቂ ሰዎች አውቃለሁ፣ ቲቪ ላይ እኮ ሁሌ እቀርባለሁ፣ ቁንጅናዬ እኮ ነው ለዚህ ያበቃኝ። ብራድ ያለማቋረጥ ስለ ራሱ ገለጻ አደረገ። ጸሐፊውም እስኪ ልጠይቃችሁ፣ ብራድ second date የሚያገኝ ይመስላችኋል? በማለት ይጠይቀናል። ልክ እንደዚሁም ብዙ ድርጅቶች ይሄ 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 ያለን ይሉናል እንጂ ከድርጅታቸው ማንነት ጋር አያቆራኙንም። ለመጀመሪያው ሊሳካላቸው ይችላል፣ ለዘለቄታው ግን የሚያስኬዳቸው አይደለም።
የአንድ ቢዝነስም ጎል መሆን ያለበት እናንተ ያላችሁን ነገር ከፈለገ ሰው ጋር ሁሉ ቢዝነስ ማድረግ ሳይሆን ማተኮር ያለባችሁ እናንተ በምታምኑበት ነገር የሚያምኑ ሰዎች ላይ ነው ይለናል። Part 3፣ መሪዎች ተከታይ ያስፈልጋቸዋል። Chapter 6፣ The Emergence of Trust። መተማመን የስሜት እንጂ የአመክንዮ አይደለም። ነገሮች ጥሩ እየሄዱ ባይሆኑ ራሱ የምናምናቸው ድርጅቶችና የምናምናቸው ሰዎች አሉ። ጥሩ እየሄዱ ደግሞ የማናምናቸው ሰዎችና ድርጅቶች ይኖራሉ። እምነት earn የሚደረግ ማለትም ተሰርቶበት የሚገኝ መሆኑን እየነገረን ዋጋችንም እንደዚሁ earn የሚደረግ እንጂ ይሄ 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 አለን ስላለን የሚሰጠን እንዳልሆነ ያስቀምጣል። ድርጅትም ባህል ነው ይለናል። ሰዎች በአንድ የጋራ ዓላማ የተሰባሰቡበት ዋና ዓላማችንም መሆን ያለበት ዝም ብሎ ብቃት ያላቸውን ሰዎች መቅጠር ሳይሆን እናንተ በምታምኑበት የሚያምኑ ሰዎችን ፈልጎ መቅጠር ነው ይለናል። ለዚህ ደግሞ "Finding the people who believe what you believe" ወደሚል አርዕስት ይወስደናል። በአንድ ነገር ላይ passionate ያልሆነ ሰው የለም። የሚለያየው passionate የምንሆንባቸው ነገሮች ናቸው እያለ ለእኛ የሚሰራው ሰው ከኛ passion ጋር የተመሳሰለ passion መኖሩን ማረጋገጥ ብቻ እንደሆነ ያስቀምጥልናል። የመሪ ሚናም ሁልጊዜ ምርጥ የተባሉ idea ዎችን ማምጣት ብቻ ሳይሆን ምርጥ idea ዎች እንዲፈልቁ environment ኡን ማመቻቸት መቻል ነው ይለናል። Chapter 7 ላይ ደግሞ አንድ አዲስ ነገር ሲፈጠር እንዴት አድርጎ በማህበረሰብ ውስጥ እንደሚሰራጭ ያሳየናል። Chapter 7፣ How a tipping point tips። ከሁሉም ትንሹን ቁጥር የሚይዙት የፈጠራ ሰዎች ናቸው፣ 2.5%። በቀጣይ early adopter የምንላቸው አሉ። እነዚህ ደግሞ ለአንድ ነገር ቅርብ የሆኑና መረጃም ደግሞ ቶሎ የሚደርሳቸው፣ እነሱም ያንን ለመቀበል ዝግጁ የሆኑ ናቸው። ቀጣይ ብዙሃኑ ህብረተሰብ ነው። ከእነሱም ውስጥ ጫፍ ከመድረሱ በፊት ያሉ early majority አሉ። መረጃው ጫፍ ደርሶ saturate ካረገ በኋላ ደግሞ መረጃው የሚደርሳቸው late majority ዎች አሉ። በስተመጨረሻ መረጃው ሁሉም ሰው ጋር ከደረሰ በኋላ የሚሰሙ አሉ። እነዚህን ደግሞ laggards ይላቸዋል። አንድ አዲስን ነገር ይዘንም ስንመጣ early adopter ኦች ላይ እንድናተኩር፣ ሌሎቹ በእነሱ በኩል እንደሚመጡ ይነግረናል። እነዚህን early adopter ኦች ለማግኘት ግን ምርታችን ለምን እንደተመረተ ግልጽ የሆነ እውቀት እንዲኖረንና ይሄንንም early adopter ኦቹ እንዲያምኑበት ማድረግ እንዳለብን ያስቀምጣል። Part 4፣ እነዚህ ሰዎች እንዴት አብረው እንዲሰለፉ እናደርግ። Chapter 8፣ Start with why but know how። ለምን ብለህ ጀምር፣ ግን እንዴት የሚለውን እወቅ። Energy ሊያነቃቃን ይችላል፣ ነገር ግን ትክክለኛውን መነሳሳት የሚፈጥርብን charisma ነው ይለናል። Energy ብዙውን ጊዜ ለመኮረጅ ስለሚቀል በአብዛኛውን ሰዎች ለማነሳሻ ይጠቀሙበታል። Charisma ደግሞ ውስጣዊ መስህብ ስለሆነና ከሰውም ስለማይኮረጅ ውስጣችንንም መረዳትና ራሳችንንም መሆን ስለሚጠይቅ ብዙ ሰዎች ጋር አናየውም። ወይም ደግሞ ባጭሩ ብዙ ሰዎች energetic ሆነው ለመታየት ሲሞክሩ charisma ቸው ይደበቅብናል ይለናል። እዚህ ጋር ደግሞ golden circle ኣችንን በድርጅቶች ወክሎ ያሳየናል። Why የ leader ኦች ድርሻ ነው። ይሄም የሚይዘው belief ወይም ደግሞ እምነትን ነው። How ደግሞ የስራ አስፈጻሚዎች። ይሄም ከ why የመጣውን እምነት ወደ ተግባር መለወጥን ይጠይቃል። What ደግሞ በዚህ ተግባር የሚገኙ ውጤቶች። አንድ ድርጅት ውጤታማ ለመሆን ሁለቱም አይነት type ኦች why ና how እንደሚያስፈልጉት ያስቀምጥልናል። ምክንያቱም ድርጅቱ በ why type ብቻ ከተሞላ ራዕይ የሚያመጣ ብቻ እንጂ ወደ ተግባር የሚለውጥ ሰው ያጣል። በ how type ብቻ ከተሞላ ደግሞ የሚያነሳሳና ራዕይ የሚያሳይ ስለማይኖር ድርጅቱ ለመቀጠል ይከብደዋል። Chapter 9፣ Know why, know how, then what። ለምንና እንዴታችንን ካወቅን በኋላ ምን የሚለውን ማወቅ። የምትሰሩት ነገር በየጊዜው ሊቀያየር ይችላል። ለምናችሁ ግን በፍጹም መቀየር የለበትም ይለናል። ምክንያቱም why ኣችን የእኛ መገለጫ ስለሆነ ደንበኞቻችን ግልጽ የሆነ why ስለኛ ሊኖራቸው ይገባል። Why ኣችንን በየጊዜው የምንቀያየረው ከሆነ ግን አብረውን የሚዘልቁ ደንበኞችን ለማግኘት ያከብድብናል። በትናንሽ ድርጅቶች ውስጥ founder ኡ ሁሉንም ሰው የማግኘትና inspire የማድረግ እድል ስላለው የ founder ኡ ስብዕና ሙሉ ለሙሉ የድርጅቱ ስብዕና ይሆናል። ድርጅቶች እያደጉ ሲመጡ ግን በመሃል የተለየ why ያላቸው አስፈጻሚዎች ሊኖሩ ስለሚችሉ ድርጅቱ የተመሰረተበትን why እያጣ ሊመጣ ይችላል። እንደዚህ አይነት ጊዜም founder ኦች በመሃል ያሉ ስራ አስፈጻሚዎች ከእነሱ why ጋር በደንብ እንዲግባቡ ማድረግ ይጠበቅባቸዋል። Chapter 10፣ Communication is not about speaking, it's about listening። Communication ማውራት ሳይሆን መስማት ነው ይለናል። እያንዳንዱ ውሳኔዎቻችንም በ why ኣችን filter ተደርገው ማለፍ እንዳለባቸው፣ ይሄም ሁሉም ሰው በቀላሉ እኛ ያመንበትን እንዲረዳ እንደሚያደርግልን ይነግረናል። በድርጅታችንም ውስጥ ግልጽ የሆነ why ማስቀመጣችን ታች ባሉ አስፈጻሚዎች የሚወሰኑ ውሳኔዎች ከእኛ ውሳኔዎች ጋር እንዲመሳሰሉ እንደሚያደርግ ያስቀምጣል። ግልጽ ስለሆነ why ም ቶዮታና ቮልስዋገንን ምሳሌ አድርጎ ያሳየናል። ቶዮታ በሰው ዘንድ የሚታወቀው efficient ና ርካሽ በመሆኑ ነበር።
የቅንጦት መኪና ማምረት ሲፈልጉ ምንድን ያደረጉት? ሌላ ስያሜ በመስጠት ከ why ኣቸው ጋር ሳይጋጩ ሌክሰስን አመረቱ። ቮልስዋገንም እንደዛው የህብረተሰቡ መኪና በመባል ነበር የሚታወቀው። የቅንጦት መኪና ሲያመርቱ ግን ራሱ ቮልስዋገን የሚለውን brand ነበር የተጠቀሙት። ያመረቱት መኪና ምርጥ ቢሆንም ከ why ኣቸው ጋር ስላልሄደ የቅንጦት መኪና መንዳት የሚፈልግ ሰውም ቮልስዋገን ነው ያለኝ ማለት ባለመፈለጉ ውጤታማ አልሆኑም ነበር። Part 5፣ ትልቁ challenge ስኬት። Chapter 11፣ When Why Goes Fuzzy፣ ለምን ሲደበዝዝ። ድርጅቶች ጥሩ እየሰሩ ሄዱና እዛ ያደረሳቸውን why ኣቸውን መርሳት ሲጀምሩ ደንበኞቻቸውን እያጡና ወደ ኪሳራ እየገቡ ይመጣሉ። ይህም የሚከሰተው ሲጀምሩ ከደንበኞቻቸው ጋር የመግባባትና የመናበብ ነገር ይኖራቸዋል። አይ በቃ ሰው ወዶናል ማለት ሲጀምሩ ግን ሰው የወደደላቸውን ነገር የበለጠ ከመጨመር ይልቅ ትርፋቸውን ወደ ማሳደድ ይሄዳሉ። ይሄም ለጊዜው ትርፋማ ቢያደርጋቸውም ቀስ በቀስ ትርፋቸው እየቀነሰ እንዲመጣ ያደርጋቸዋል። Chapter 12፣ Split happens። በመጀመሪያ what ኣችንና why ኣችን አብረው ይሄዳሉ። ይሄም ማለት የምንሰራውም ነገር ለምን እንደምንሰራውም አብረው ይሄዳሉ። በጊዜ ብዛት ግን በአብዛኞች why ኣቸው እየከሰመ ወደ what ያደላሉ። ማለትም ዓላማቸውን ትተው ወደ ምርታቸው ብቻ ያተኩራሉ። ለዚህም ደግሞ መፍትሄው መሪዎቹ ቀን በቀን ለሰራተኞቹ የድርጅቶቹን why ማስታወስ፣ ነገሮችን በዛ መልክ እየሄዱ እንደሆነና እያንዳንዱም የሚደረግ ውሳኔ በድርጅቱ why filter እየተደረገ እንደሚወሰን ማረጋገጥ ይገባቸዋል። Part 6፣ ለምንህን አግኝ። Chapter 13፣ The Origins of a Why። አንድ ድርጅት የሆነ why ያለው ማለት ሁሉም ሰው ይወደዋል ማለት አይደለም ይለናል። አንዳንዶች ይወዱታል፣ አንዳንዶች ደግሞ አይወዱትም። ነገር ግን የወደዱት ለምን እንደሚወዱት ስለሚያውቁ እስከ መጨረሻው ለምርቱ ታማኝ ሆነው ይቆያሉ። ሁለት company ዎችም የተለያየ why ኖሯቸው ሁለቱም ግን ውጤታማ ሊሆኑ እንደሚችሉም ያስቀምጣል። ለምሳሌ አፕል የተወሰኑና የተመረጡ ሰዎችን ማዘመን የሚለው why ኡ ውጤታማ ሲያደርገው፣ ማይክሮሶፍትን ደግሞ ቴክኖሎጂን ለሁሉም ሰው ማድረስ የሚለው why ኡ ውጤታማ አድርጎታል። ጸሐፊውም የአፕልን why ጠንካራነትን ሲገልጽልን I የምትለዋን ቃል ራሱ የተጠቀሙት ግለኝነትን ለማሳየት እንደሆነ ይነግረናል። Chapter 14፣ The New Competition፣ አዲሱ ውድድር። ለምንህን ስትከተል ሌሎች አንተን ይከተላሉ። ከሰዎች ጋር ስትወዳደር ማንም ሊረዳ ፈቃደኛ አይደለም። ከራስ ጋር ስትወዳደር ግን ተቃራኒው ይከሰታል ይለናል። መጽሐፋችንን በዚህ እንጨርሳለን። ወደ እኛ ስንመለስ ደግሞ ለውጥማ አለ ብለን why ኣችንን አስቀምጠናል። ለውጥ የእናንተም why የሆናችሁ ሰዎች subscribe እያደረጋችሁ ተቀላቀሉን። ሌላ መጽሐፍ ላይ እንገናኝ።